አባታችን የደብሩ አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች፣ ምዕመናን እንደምን ዋላችሁ? እንደምን ከረማችሁ? እንደምን ዋላችሁ? በየጊዜው በየቦታው በየምክንያቱ ጥበቃው ያልተለየን፣ ቸርነቱ ያልተለየን፣ ከፊት እየቀደመ ከኋላ እየተከተለ የጠየቅነውን ሁሉ ሳይሆን የሚያስፈልገንን እየመለሰ በሕይወት ያኖረን የነበረው ያለው ለዘላለምም እንደሚኖር አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስላደረገው ሊያደርግም ስላዘጋጀው በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እንግዲህ ምዕመናን ታቦቱን ያከበሩ አባቶቻችን አሉ፣ ሽማግሌዎች አሉ፣ ትልልቅ አባቶች አሉ። ወጣቶቹ ምንጣፍ እያነጠፉ ላባቸው እየተንጠፈጠፈ ጉልበታቸው የደከመ ብዙ ሰዎች አሉ። የዛሬው ቀን ከንግግር ይልቅ ተግባር የቀደመበት ቀን፣ እንቅስቃሴ ሁሉ ትምህርት ስለሆነ እጥር ምጥን ሰብሰብ አድርጌ ለ4 ደቂቃ ያህል ትንሽ ነገር እነግራችኋለሁ። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ እግዚአብሔር። ዛሬ በዓሉ ቃና ዘገሊላ በሉት ካላችሁ በሉት። ከአራቱ ደቂቃ አይመደብም ላላችሁበት ዛሬ ቃና ዘገሊላ ይባላል በስያሜው። ኢየሱስ ክርስቶስ በቃና ዘገሊላ ሰርግ ቤት የጋብቻን ክቡርነት፣ የእናቱን ታላቅነት፣ የእሱን ቸርነት የገለጠበት ቀን ነው። እግዚአብሔር የለውጥ አምላክ ነው። እግዚአብሔር የስራ አምላክ ነው። እግዚአብሔር ሲለውጥ ይኖራል። ሲሾም፣ ሲሽር፣ ሲገል፣ ሲያመጣ፣ ሲሰጥ፣ ሲነሳ ይኖራል። እግዚአብሔር መለወጥ የባህሪው ነው። እግዚአብሔር ሐዘኑን በደስታ ለቅሶውን በሳቅ ጉድለቱን በምላት ይቀይራል። እግዚአብሔር ሞቱን በሕይወት ቀይሯል። እግዚአብሔር መቃብሩን በትንሣኤ ቀይሯል። እግዚአብሔር የእንስሳቱን በረት ከመንበረ ጸባዖት ጋር አስተካክሏል። እግዚአብሔር ጠባቡን ማኅፀነ ማርያም ከሰፊው ጽርሐ አርያም ጋር አነጻጽሯል። እግዚአብሔር በጨርቅ ተጠቅሎ ብርሃን አልብሷል። እግዚአብሔር ወንዝ ለወንዝ ተንከራቶ ተጠምቆ እኛን ከመንከራተት አውጥቶናል። እግዚአብሔር ስለዚህ ዛሬ በሰርግ ቤት እግዚአብሔር ጌትነቱን ገለጠ፣ ቸርነቱን ገለጠ። ምዕመናን ከዚህ ገጸ ምንባብ እጥር ምጥን ሰብሰብ ያለ ምስጢር ልትወስዱ ይገባል። ምክንያቱም ዛሬ ብቻ የምትመጡ ሰዎች አላችሁ፣ ትናንትና ብቻ የምትመጡ ሰዎች አላችሁ። እንደ ልብስ ለዓመት በዓል የሚለብሳችሁ እግዚአብሔር የክርስቶስ የክት ልብሶች አላችሁ ምዕመናን። እግዚአብሔር ሁልጊዜ በራችሁን የሚያንኳኳ፣ ሱቃችሁን የሚያንኳኳ፣ ንግዳችሁን የሚያንኳኳ፣ ቢሮአችሁን የሚያንኳኳ፣ በየተሰማራችሁበት የስራ መስክ ሁሉ ምልክት እየሰጠ እየፈለገ የአፋልጉኝ ማስታወቂያ እያናገረ በ40 በ80 ቀን የተጠመቀ ልጅ በደሜ የዋጀሁት በቁስሌ የፈወስኩት በመስቀሌ ያዳንኩት ልጄ ጠፍቶብኛል። በጫት ቤት፣ በመጠጥ ቤት፣ በዝሙቱ፣ በሟርቱ፣ በጥላቻው፣ በዘረኝነቱ፣ በመከፋፈሉ፣ በክፋቱ፣ በተንኮሉ ብዙ ሰው ጠፍቶበታልና እግዚአብሔር ትናንትናም ዛሬም ማስታወቂያ ያናግራል። እግዚአብሔር ይህ ማስታወቂያ ሰምተው ጊዜያቸውን የዋጁ፣ ሕይወታቸውን የለወጡ፣ ጆሮአቸውን የከፈቱ፣ ልባቸውን የከፈቱ፣ ሱቃቸውን፣ ቢሮአቸውን፣ ትዳራቸውን በተሰማሩበት የስራ መስክ ሁሉ እግዚአብሔር ጣልቃ እንዲገባ እግዚአብሔር ወሳኝ እንዲሆን የፈቀዱ ሰዎች እንባቸው ታብሷል፣ ስብራታቸው ተጠግኗል፣ የጎደለው ሞልቶላቸዋል፣ የተበላሸው ተስተካክሎላቸዋል። ዛሬ በሰርግ ቤት እግዚአብሔር ይሄ የሰርጉ ቤት ባለቤት ልባም ሰው ነው። ማር ይስሐቅ የሚባል እየሰማችሁ ነው። በጣም ጸጥ ስትሉ የወጣችሁ መሰለኝ። እስኪ አጨብጭቡ አንድ ጊዜ። ዛሬ የሰርጉ ቤት ባለቤት ልባም ነበር። ምዕመናን ማር ይስሐቅ የተባለ የቤተ ክርስቲያናችን በአራተኛው መቶ ክፍለ ዘመን የተጻፈ በምስጢር የታጨቀ መጽሐፍ ቅዱስን የበለጠ የተነተነ ያብራራ መጽሐፍ አለ። በዛ መጽሐፍ ላይ እምቅድመ ትሕምም አስተብቍዖ ለዐቃቤ ሥራይ ወእምቅድመ ትባእ ውስተ ቀትል ኅሥሥ ረድኤተ፣ ከመታመም በፊት ሐኪሙን እወቀው፣ ወደ ችግር ከመግባት በፊት ረዳቱን እወቀው። እስመ ሐመሩ ለኖኅ ጊዜ ጤና ተገብረት። የኖህ መርከብ የተሰራችው ፍልውሃ እየዘነበ ሳይሆን ፍልውሃ ከመዝነቡ በፊት ነው። አሁን ይሄ ሰርግ ያዘጋጀው ሰውዬ እግዚአብሔር ወደ ቤቱ የጠራው ወይን ያልቅብኛል እዋረዳለሁ ብሎ አይደለም። ይሄ አየር ባየር ንግድ ይሆን ነበር ወገኖቻችን። ይሄ ልባም ሰው ነው፣ አስተዋይ ሰው ነው። ደቀ መዛሙርቱን መምህሩን ከነ ደቀ መዛሙርቱ ንጉሱን ከነ ንግስቲቱ በመጥራቱ የጎደለው ሞላለት፣ ሀፍረቱ ውርደቱ ተቃለለለት፣ ውሃ ወይን ሆነ። እግዚአብሔር ተአምር ሰራ፣ ሰርግን አከበረ፣ ድንግል ማርያምን ጌጥ እመቤትነቷን ገለጠ። ስለዚህ ምዕመናን ከአሁን በፊት የተጋባችሁ፣ አሁን የቅርብ ጊዜ ሙሽሮች፣ ወደፊት ለመጋባት እያኮበኮባችሁ ያላችሁ እህቶች ወንድሞቻችን፣ በሕይወታችሁ በስራ በተሰማራችሁበት የስራ መስክ ሁሉ እግዚአብሔር ልትጠሩት ይገባል። ዛሬ በሀገራችንም ሆነ በዓለማችን የጠፋው ሰላም፣ የጠፋው ፍቅር፣ የጠፋው ይቅርታ፣ የጠፋው ምሕረትና በረከት እግዚአብሔር ካለመጠራቱ የተነሳ ነው። እግዚአብሔር ከተጠራ አይቀርም፣ ካልተጠራ ደግሞ ድንኳን ሰባሪ አይደለም። እግዚአብሔር በር ሰብሮ አይገባም። እግዚአብሔር ከተጠራ ቦታ አይመርጥም። እግዚአብሔር ለደህንነቱ አይሰጋም፣ ለክብሩ አይጠነቀቅም። እግዚአብሔር ከበረት የበለጠ ለክብር ወራዳ ቦታ የለም። በበረት ተገኝቷል። እግዚአብሔር ከመስቀል የበለጠ ለደህንነት የሚያሰጋ ቦታ የለም። መስቀል ላይ ተገኝቷል። እግዚአብሔር ባለስልጣኖች ለጉብኝት ሲጠሩ ክብራቸው እንዲመጥን ይፈልጋሉ። ደህንነታቸው እንዲጠበቅ ይፈልጋሉ። የእኛ ጌታ ለክብሩ ሳይጨነቅ በጨርቅ ተጠቅሏል፣ በበረት ተጥሏል፣ በቆሻሻ ቦታ ወድቋል። ለደህንነቱ ሳይጨነቅ መስቀል ላይ ወጥቷል፣ ተቸንክሯል፣ ደምቷል፣ ቆስሏል፣ ተገርፏል፣ ተቸንክሯል፣ በጥፊ ተመቷል፣ ሐሞት ኮምጣጤ ጠጥቷል፣ ተሰቅሏል፣ ሙቷል፣ ተገንዟል፣ ተቀብሯል። ይህን ሁሉ ያደረገው ምዕመናን እኛ ባዝነን እንዳንጠፋ ነው። እኛ እንዳንበላሽ ነው። በትዳራችሁ ሰላም ያጣችሁ፣ በቢሮአችሁ ሰላም ያጣችሁ፣ በንግዳችሁ እርካታ ያጣችሁ፣ በፖለቲካችሁ ፖለቲከኞች ካላችሁ በፖለቲካ ውስጥ መረጋጋት ያጣችሁ፣ በእውነቱ ስብሰባውን ውይይቱን አቁማችሁ ልባችሁን ክፈቱ፣ ቢሮአችሁን ክፈቱ። እግዚአብሔር ይግባበት። እግዚአብሔር የነደደውን ያበርዳል። እግዚአብሔር የነደደውን ያበርዳል። እግዚአብሔር መዓቱን በምሕረት ይለውጣል። አሁን ሰሞኑ የሰማነው ብልጭ ያለልን ተስፋ አለ። እስረኞች ተፈተዋል። ለተፈቱት ምስጋና ለመንግስት እናቀርባለን፣ ለቀሩት ደግሞ ዝቅ ብለን ልመና እናቀርባለን። እኔ ትናንትና ተናግሬያለሁኝ። ትናንትና ተናግሬያለሁኝ። ትናንትና ተናግሬያለሁኝ። መንግስታችን አሁን ባለበት ከቀጠለ፣ ይቅርታውን ከቀጠለበት፣ ህዝቡም ልቡን ለእግዚአብሔር ከከፈተ እነ ቂሊንጦ፣ እነ ዘዋይ፣ እነ ሸዋሮቢት የኢንዱስትሪ ፓርክ ይሆናሉ ብዬ አምናለሁ። ምዕመናን፣ ይህ ተስፋችን ነው። ስለዚህ ቃና ዘገሊላ ሰርግ ቤቱ የተለወጠው ሰውየው እግዚአብሔርን ስለጠራ ነው። ትዳራችሁ ውሃ ውሃ ያለባችሁ፣ ንግዳችሁ ውሃ ውሃ ያለባችሁ፣ የተሰማራችሁበት ሁሉ የያዛችሁ እየለቀቃችሁ፣ ንግዳችሁ እየከሰረ፣ ትዳራችሁ ሰላም እያጣ የተበጠበጣችሁ ካላችሁ ጸውዕዎ፣ እግዚአብሔርን ጥሩት፣ እግዚአብሔርን ጥሩት፣ ይገባል። እንባችሁን ያብሳል እግዚአብሔር። ስብራታችሁን ይጠግናል እግዚአብሔር። ቁስላችሁን ይፈውሳል እግዚአብሔር። ሰላም ያጣ ትዳራችሁ በሰላም ይጥለቀለቃል። እኔ ሰላሜን እሰጣችኋለሁ። እኔ የምሰጠው ሰላም አለ ጌታ። ማን እንደሚሰጠው አይደለም፣ ዓለም እንደሚሰጠው አይደለም። ዓለም እሱ ከጠገበ ሌላው ቢራብ ሰላም ነው ብሎ ያወራል። ዓለም እሱ ጥሩ ምኝታ ላይ ከተኛ ሌላው አስፓልት ላይ ቢተኛ ጉዳዩ አይደለም። እንዴት አደርክ ሲባል ሰላም ነው ይላል። ግን አስፓልት ላይ የወደቁ ዜጎች አሉ። ውሃ ብርቅ የሆነባቸው ሰዎች አሉ። ዳቦ እንደ ወርቅ እንደ ዕንቁ ቅንጦት የሆነባቸው ሰዎች አሉ። ምዕመናን፣ አንዱ እየተራበ፣ አንዱ እየጠገበ፣ አንዱ የቱን ልብላ እያለ ከጥብሱ ከክትፎ እያማረጠ የቱን መብላት እንዳለበት ለመወሰን ሰዓት ሲጨርስ ሚሊዮኖች ደረቅ ዳቦ አሮባቸዋል፣ ጭብጥ ቆሎ አሮባቸዋል። እንዲህ ሆኖ ሰላም ሊመጣ አይችልም። ምዕመናን፣ ይሄን ማወቅ አለባችሁ። ደህና ዋሉ።